ጤና ይስጥልኝ።
ጤና ጤና ጤና።
የጤና መረጃዎችን በዚህ ሰዓት የማቀርብላችሁ ሎሬት አለሙ መኮንን እባላለሁ። በዛሬው ዕለት በጤና መረጃዎች ዙሪያ የማቀርብላችሁ አዲስ ስለተከሰተው መነሻውን ቻይና ያደረገ ስለ ኮቪድ-19 ስለተሰኘው ህመም በየቤታችን እንዴት አድርገን ህመሙን መከላከልና ከመጣም እንዴት ለማዳን የምንችልበትን ሁኔታ ባጭሩ ላብራራላችሁና ለመግለጽ እሞክራለሁ። በመሰረቱ ኮቪድ-19 የቫይረስ ችግር ነው። ቫይረስ በቀላሉ ከሰዎች ወደ ሰዎች ሊተላለፍ የሚችል ችግር ነው እና ይሄ የቫይረስ ችግር በመተንፈሻ አካላት ላይ የሚያደርሰው ተጽዕኖ አለ። እነዚህ ነገሮች ያተነፋፈስ ችግርን ሊያስከትል ይችላል፣ ሳል ሊያስከትል ይችላል። እንደዚሁም ደግሞ የውስጥ አካላትን ሳምባንም ወደ መጉዳት ሊተላለፍ ይችላል። ይሄ ኮቪድ-19 የሚባለው ቫይረስ ወደ መተንፈሻ አካላችን ወይም በአፋችን በአፍንጫችን ቢገባ በጉሮሯችን ውስጥ እስከ 4 ቀናት መቆየት ይችላል። ይሄ ነገር ወደ ሳምባ ወርዶ ከወረደ በኋላ ነው ከፍተኛ ችግር የሚያስከትለው። ነገር ግን በእነዚህ በ4 ቀናት ውስጥ ጉሮሯችን ውስጥ እስካለ ድረስ በዛው ባለበት ደረጃ ላይ በአመጋገባችን ልናስወግደውና ልንከላከለው እንችላለን። ወደ ሳምባችንም ከወረደ በኋላ የማዳኛ መንገዶችንም ለማመቻቸት ይቻላል። ነገር ግን ኮቪድ-19 በቀላሉ የሚታይ ቫይረስ አይደለም። እንደ ወረርሽኝ ነው የቆጠረው የዓለም ጤና ድርጅት ማለት ነው፣ World Health Organization ይህንን ቫይረስ እንደ ወረርሽኝ አስቦታል። እውነትም ደግሞ ወረርሽኝ ነው። ስለዚህ መደናገጥ አይገባንም በመጀመሪያ ደረጃ ማለት ነው። ፍርሃት የሚባል ነገርም በእኛ ውስጥ መኖር የለበትም። በአብዛኛው ጊዜ ሰዎች በመፍራት ብቻ በራሳቸው ላይ የሚያመጡት ችግሮች በርካታ ናቸው። ስለዚህ ከወዲሁ ራሳችንን በማዘጋጀት ፍርሃትን ከውስጣችን በማስወገድ እነዚህን ችግሮች እንዴት አድርገን መቋቋም እንችላለን የሚለውን ነገር በመጠኑ ዘርዘር አድርጌ ላስረዳችሁ ሞክራለሁ። በመጀመሪያ ደረጃ በዓለም ላይ ያሉት መድኃኒቶች አብዛኛዎቹ ከምግቦችና ከምግብ ውጤቶች የሚዘጋጁ ናቸው። እኛስ በቤታችን ይህንን ነገር እንዴት መከላከል እንችላለን የሚለውን ነገር ለማየት እሞክራለሁ። ለምሳሌ ብዙ ጊዜ ፌጦ ለብዙ መድኃኒቶች መቀመሚያ ያገለግላል። በፌጦ ውስጥ ቫይታሚን ኤ አለ፣ ቫይታሚን ኢ አለ፣ ቫይታሚን ሲ አለ። ስለዚህ ቫይታሚን ኤ የሚባለው በፌጦ ውስጥ የሚገኘው antivirus ነው። ቫይረሶችን ለመከላከል ስለሚያገለግል ፌጦን በ diet ኣችን ውስጥ በመጠቀም እነዛን ቫይረሶች ለማስወገድና ለመከላከል እንችላለን። ወደ ውስጣችንም ከገባ በኋላ ቫይረሱን ለማውጣት እንችላለን። ስለዚህ በፌጦ ውስጥ ያሉት እንደ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ሲ እና ሌሎችም ካልሲየም፣ iron የመሳሰሉት ንጥረ ነገሮች ከፍተኛ እገዛ ያደርጉልናል ማለት ነው። በሚያስገርም ሁኔታ garden cress ወይም ፌጦ ውስጥ በርካታ ቫይታሚኖች አሉ። እነዚህ ቫይታሚኖች ደግሞ እያንዳንዳቸው በሽታን የመከላከልና immunity ን የመገንባት አቅም ስላላቸው እነዚህ ምግቦች እንደ diet በመጠቀም ይህንም ችግር ለማስወገድ ይቻላል ማለት ነው። እንደዚሁም ሌሎች በርካታ ከፌጦ ጋር ተዛማጅነት ያላቸው ባህሪ ያላቸው ቅመማ ቅመሞች አሉ። ለምሳሌ clove የሚባለው ወይም ቅርንፉድ የሚባለው antiviral character አለው። የቫይረሶችን የማስወገድና ባክቴሪያዎችን የማስወገድ አቅምና ጉልበት አለው። ስለዚህ ቅርንፉድን በተመሳሳይ በመጠቀም እነዚህን ችግሮች ወደ ራሳችን እንዳይመጡ ለመከላከል እንችላለን ማለት ነው። እንደዚሁም ነጭ ሽንኩርት፣ ነጭ ሽንኩርት ውስጥ ቫይታሚን ኤ አለ፣ ቫይታሚን ኢ አለ እና ሌሎችም በርካታ antivirus የሆኑ ንጥረ ነገሮች በነጭ ሽንኩርት ውስጥ አሉ። እነዚህ በነጭ ሽንኩርት ውስጥ ያሉት አንቲቫይረሶች፣ አንቲባክቴሪያዎች በተለያዩ medication ውስጥ ገብተው የሚያገለግሉ ናቸው። Naturally እንዳሉ ብንጠቀምባቸው even ጉልበታቸው በጣም ጠንካራ ይሆናል ማለት ነው።
ሌላው ቀይ ሽንኩርት ነው። ቀይ ሽንኩርት ውስጥም የባክቴሪያና የቫይረስ ማስወገጃ ቫይታሚኖችንና ሌሎች ሚነራሎች አሉት። እንግዲህ እስካሁን የነገርኳችሁ አራት ነገሮች ናቸው። ቅርንፉድ፣ ፌጦ፣ ነጭ ሽንኩርትና ቀይ ሽንኩርት። እነዚህን አራት ነገር ነግሬያችኋለሁ። እነዚህን አራት ነገሮች አጣጥመን በተለያየ ሁኔታ ለመጠቀም ያስቸግረን ይሆናል። ነገር ግን ወደ አንድ ቦታ አራቱን ነገሮች አምጥተን በምን አይነት መልኩ መጠቀም እንችላለን የሚለውን ነገር ደግሞ ላስቀምጥላችሁ ሞክራለሁ። ለምሳሌ የቀይ ሽንኩርት አንድ የሻይ ማንኪያ የቀይ ሽንኩርት፣ አንድ የሻይ ማንኪያ የነጭ ሽንኩርት፣ አንድ የሻይ ማንኪያ ፌጦ፣ አንድ የሻይ ማንኪያ ቅርንፉድ። እነዚህን ነገሮች አንድ ላይ በመቀላቀል እንደ ሻይ አፍልተን በመጠጣት ቫይረሶቹን እንዳይገቡ ለመከላከል እንችላለን። ከገቡም ደግሞ dead ሴሎች ይኖራሉ። ቫይረሶቹ ውስጣችን ሊሞቱ ይችላሉ። በውስጣችን የሞቱትን ቫይረሶች ደግሞ ወደ ውጪ detoxify ማድረግ ይችላሉ። እነዚህ እንደ ሻይ የሚጠጡ ነገሮች ማለት ነው። ቀይ ሽንኩርት አንድ የሻይ ማንኪያ የተፈጨ፣ ነጭ ሽንኩርት የተፈጨ አንድ የሻይ ማንኪያ፣ ፌጦ የተፈጨ አንድ የሻይ ማንኪያ፣ ቅርንፉድ የተፈጨ አንድ የሻይ ማንኪያ። እነዚህን አንድ ላይ በመቀላቀል በማፍላት በሻይ አንዳንድ የሻይ ብርጭቆ ለቤተሰቡ እንዲጠጣ በማድረግ በጋራ ይሄንን ለመከላከል ያስችላል ማለት ነው። እንደዚሁም ቫይረሱ እንዳይገባ ይከላከላል። ከገባም በኋላ የሞቱትን ቫይረሶች detoxify አድርጎ ወደ ውጪ ለማውጣት ይረዳናል ማለት ነው። ሌላው ከዚህ በተጨማሪ በማሰራጫ ሚዲያዎች ላይ፣ በተለያዩ የማሰራጫ ሚዲያዎች ላይ እየተላለፉ ያሉት የንጽህና ጉዳይ ሳይታለፍ መታለፍ የሌለበት ጉዳይ ነው። የዚህን ጉዳይ WHO ዳይሬክተር ዶክተር ቴዎድሮስ አድሃኖም የእጅ አስተጣጠብ ስነ ስርዓትን በማስመልከት ለዓለም ህብረተሰብ መግለጫ ሰጥቷል። እንደዚሁም በሀገራችን ደግሞ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ይህንኑ በማስመልከት የአስተጣጠብ ስነ ስርዓትን አስተላልፈዋል። እጃችንን መታጠብ በዋነኛነት የሚፈለገው ለምንድን ነው? የተለያዩ ነገሮችን ነው በእጃችን የምንነካው። እነዚህ በእጃችን የምንነካቸው ነገሮች በሙሉ ደግሞ ሳናስበው አይናችንን እንይዛለን፣ አፍንጫችንን እንይዛለን፣ አፋችንን እንይዛለን። ስለዚህ በእጃችን ላይ ያሉ ቫይረሶች በቀጥታ ወደ ውስጣችን ሊገቡ ስለሚችሉ ሁል ጊዜ አፋችን፣ አፍንጫችንን፣ አይናችንን እነዚህን ነገሮች መያዝ ስንፈልግ ወይ ሳኒታይዘር መጠቀም፣ ሳኒታይዘር ተጠቅመን የአይናችን እንደዚህ መጥረግ ብንጠርገው ሳኒታይዘሩ ቫይረሶቹ መግደል ስለሚችል በእኛ ላይ የሚያመጣው impact ወይም ጉዳት አይኖርም። ሌላው ደግሞ ሁል ጊዜ የሆነ ነገር ሰርተን ወዲያውኑኑ እጃችንን በሳሙና፣ አልኮል ነክ በሆኑ ነገሮች በደንብ ሙሉ ለሙሉ መታጠብ መቻል አለብን። እዚህ ላይ ያሉትን መፈተግ አለብን። የውስጣችንንም እነዚህን ውስጣቸውን በስነ ስርዓት መታጠብ አለብን። እንግዲህ ይሄ የመጀመሪያው የሕክምና እርምጃ ነው ማለት ነው። በተጨማሪ ደግሞ አሁን በየፌስቡኩ ላይ እነዚህ የፌስቡክ አርበኞች የሚባሉት በርካታ መልእክቶችን ነው ወደ ህብረተሰቡ እያስተላለፉ ያሉት። እነዚህ ሰዎች በህብረተሰቡ ውስጥ የሚያስተላልፉት መልእክቶች በሙሉ ምንድን ነው? ህብረተሰቡ ላይ ፍራቻ ነው የሚጥለው። አንድ ሰው ደግሞ ፍርሃት በውስጡ ካለ ምንም በሽታ ባይኖርበት እንኳን የሆነ በሽታ በውስጡ ሊሰማው ይችላል። ስለዚህ ኮቪድን ለመከላከል ራሳችንን አስቀድመን ከፌስቡክ አርበኞች የሚልኩትን መረጃዎች በሙሉ መከታተል ሳይሆን ከትክክለኛው ምንጭ የሚላክልን፣ ለምሳሌ ከዓለም የጤና ድርጅት የሚተላለፍልን መረጃ ሊኖር ይችላል። እንደ ኢትዮጵያ ደግሞ ከህብረተሰብ ጤና ኢንስቲትዩት የሚተላለፍ መረጃ ሊኖር ይችላል። እነዛም መረጃዎች በስነ ስርዓት በመከታተል ማድረግ የሚገባንን ጥንቃቄዎች አብረን ማድረግ ይኖርብናል ማለት ነው። ስለዚህ ህብረተሰቡ በፌስቡክ አርበኞች ተነድቶ አንዱ አንዱን confuse እያደረገ እያደናገረ መንቀሳቀስ አይገባውም። ቤታችንንም አካባቢያችንንም በንጽህና መጠበቅ ይኖርብናል። ቻይና በአሁኑ ሰዓት ወረርሽኙን ተቆጣጥራለች። ወረርሽኙን ለመቆጣጠር የቻለችው እንዴት ነው? ህብረተሰቡ በመተባበር ነው። የጤና ድርጅቶች ብቻ አይደሉም። ከነዚህ ውስጥም በዘመናዊ ሕክምና የተሰማሩ ባለሙያዎች እንደዚሁም በባህል ሕክምና የተሰማሩ ባለሙያዎች በጋራ ግንባር ፈጥረው በሰሩት እርምጃ ይህንን የኮቪድ ቫይረስ ለመቆጣጠር ችሏል። ስለዚህ እኛም በሀገራችን ደግሞ መንግስት በሀገራችን ውስጥ ያሉትን የባህል ሐኪሞችን ከዘመናዊ ሐኪሞች ጋር በማቀናጀት በዚህ ቫይረስ ላይ ዘመቻ እንዲደረግ አድርጎ በሽታውን በጋራ የምንከላከልበትን፣ እንግዲህ የባህል ሐኪሞቹ የራሳቸው እውቀት አላቸው። የቫይረስ ማስወገጃዎችን፣ የዘመናዊ ሕክምና የቫይረስ ማስወገጃዎችን አሉት። ህብረተሰቡ ደግሞ ንጽህናን በመጠበቅ፣ አካባቢውን በመጠበቅ፣ በትራንስፖርት መኪና ላይ ተጨናንቆ ሳይሄዱ በመቀመጫው ልክ ጭኖ እንዲሄዱ እንመክራለን። አውቶቡሶችም ቢሆኑ በመቀመጫው ልክ እንዲጭኑ፣ መንግስት ደግሞ በጎደለ ቦታ ላይ በአሁኑ ሰዓት እያደረገ ያለው እርምጃ እጅግ የሚያበረታታ ነው። ሌሎች ለሲቪል ሰርቪስ የሚሰጡትን መኪናዎች ለህብረተሰቡ ትራንስፖርት አገልግሎት እየሰጠ ስለሆነ በዚያ መልኩ ቫይረሶቹን ለመቆጣጠርና ለመከላከል እኛም ለትራንስፖርቱ እገዛን ማድረግ ይገባናል። ሳንጋፋ ምን ሳንል ስነ ስርዓት ጠብቀን መሳፈር ይገባናል እላለሁ። እንደዚሁም ደግሞ እያንዳንዱ ህብረተሰብ ኃላፊነት ሊገባው ይኖራል። ምክንያቱም አንድነትን ማጠናከር የሚችለው አንድ ሆነን የምንሰራ ከሆነ ቫይረስን አይደለም ሌላ በጣም በርካታ ነገሮችን ማስወገድ እንችላለን። ስለዚህ አሁን በሚደረገው ዘመቻ ላይ እያንዳንዱ ኢትዮጵያዊ በዲሲፕሊን አንድ በመሆን ንጽህና አጠባበቁን በጋራም ሆነ በነጠላ ንጽህናውን በመጠበቅ ህመሞቹን መከላከል እንዲችል፣ አካባቢውን በማጽዳት፣ የጋራ ጽዳት የሚሆን የተናጠል ጽዳት በማድረግ አካባቢውን በመቆጣጠር ቫይረሶቹ እንዳይራቡ ማድረግ ያስፈልጋል። የመተንፈሻ አካሎቻችን ሁል ጊዜ በንጽህና መጠበቅ ይኖርብናል። በተጨማሪ አፋችን ውስጥ ቫይረሶች ሊቀመጡ ይችላሉ። ጥርሳችንንም በመቦረሽ፣ አላስፈላጊ ቆሻሻዎችን ከአፋችን ውስጥ በማስወገድ፣ ወደ ላንቃችን የገቡትን ቫይረሶች ደግሞ ቀደም ሲል እንደነገርኳችሁ አራቱን የምግብ ውጤቶች ወይም ቅመማ ቅመሞች ከእያንዳንዳቸው አንዳንድ የሻይ ማንኪያ በመፍጨትና በማጠናከር እነዚህን ህመሞች ከውስጣችሁ እንድታስወግዱና የሞቱትንም ሴሎች detoxify እንድታደርጉ እመክራችኋለሁ። እንግዲህ በዚህ ዙሪያ ላይ አሁንም ደግሜ አደራ ምለው ምንድን ነው፣ ከአግባብ ከሌለው ቦታ ላይ መረጃ ህብረተሰቡ እንዳይቀበል አደራ ላለሁ። በትክክል መረጃ ሊሰጠን የሚችል በኢትዮጵያ ደረጃ የህብረተሰብ ጤና ኢንስቲትዩት ስለሆነ ከዚያ ከህብረተሰብ ጤና ኢንስቲትዩት መረጃዎችን ለማግኘት ህብረተሰቡ ጥረት እንዲያደርግ እመክራለሁ። እንደዚሁም ለህብረተሰብ ጤና ኢንስቲትዩት የማስተላልፈው መልእክት አለኝ። በዚህ አጋጣሚ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከኢትዮጵያ የባህል ሕክምናዎች ጋር በመተባበር የተለያዩ የምርምር ስራዎችን ጀምሯል። ስለዚህ በአሁኑ ሰዓት ደግሞ በየክልሉ የሚገኙ የባህል ሐኪሞች ከክልል ጤና ቢሮዎች ጋር፣ በፌዴራል ደረጃ የሚገኙ የባህል ሐኪሞች ከፌዴራል ከሚገኙ የጤና ባለሙያዎች ጋር በመተባበር እገዛ እንዲያደርጉ ስጠይቅ፣ የህብረተሰብ ጤና ኢንስቲትዩትም እነዚህን የባህል ሐኪሞች በማስተባበር በጋራ የሚሰራበትን አንድ pivotal part ሰጥቶት አንድ ኮሪደር በመስጠት እነዚህ ሰዎች በተግባር ስራው ላይ እንዲሳተፉ እንዲደረግ ጥሪዬን ለህብረተሰብ ጤና ኢንስቲትዩት አስተላልፋለሁ።
ጤና ይስጥልኝ።
ጤና ጤና ጤና።
እንግዲህ ተመልካቾቻችን፣ ስትከታተሉ የነበረው በዚህ ሳምንት የኮሮና ቫይረስ ወረርሽኝ ዙሪያ ላይ ያተኮረው የጤና ይስጥልን ፕሮግራማችን የእስካሁኑን ይመስል ነበረ። ለተመልካቾቻችን የምናስተላልፈው መልእክት በንጹህ ውሃና ሳሙና በተገቢው መንገድ እጃችንን በመታጠብ እንዲሁም ደግሞ የግልና የአካባቢ ንጽህናችንን በመጠበቅ ኮሮናን በጋራ እንከላከል እንላለን። ሳል፣ ትኩሳት ወይም ደግሞ ሌሎች የኮሮና ቫይረስ ምልክቶች ሲያጋጥመው በ8335 በመደወል ወዲያውኑ ያሳውቁ። ሳምንት በሌላ ፕሮግራም እስክንገናኝ ጤና ይስጥልን።
ጤና ይስጥልኝ።
ጤና ጤና ጤና።
ጤና ይስጥልኝ።
ጤና ጤና ጤና፣ ዋናው ነገር ጤና ጤና ጤና።
ጤና ይስጥልኝ።
ጤና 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 ጤና።
ጤና ይስጥልኝ።
ዋናው ነገር